አእምሮ የስቃያችን ምንጭ ነው። እዚህ ላይ ሁለት ነገሮችን እንለይ። ስቃይና ህመም የተለያዩ ናቸው። ህመም አካላዊ ነው። አንድ ነገር ሲቆርጥህ ወይም ደግሞ አካል ላይ የሆነ ነገር እንትን ሲል ህመም ይሰማሃል። ይሄ ተፈጥሯዊ ነው እና ይሄ ህመም ሲሆን ነገር ግን ያ የደረሰብን ህመም በአእምሮ ውስጥ ማውጣት ማውረድ ህመም ሳይሆን ስቃይ ነው። ስቃይ በአእምሮ የሚፈጠር ነው። ያ ከአእምሮ ጋር የተያዘ ነው። አእምሮአችን ውስጥ የምናስገባና የምናወጣው፣ አእምሮአችን ውስጥ የምናመላልሰው ያ ሁሉ የስቃይ መንስኤ ነው። ህመም አካላዊ ነው። ስለዚህ ከዚህ ስቃይ መገላገያ መንገዱ አእምሮ ላይ ነው ያለውና ያንን ደግሞ ከስቃይ ነፃ ለመሆን የተለያዩ በቡድሃ አስተምህሮት ወደ 8 መንገዶች አሉትና ያንን 8 መንገዶች ማድረግ ግቡ የአእምሮ ነጻነት፣ የአእምሮ ባዶነት ወይም ደግሞ አእምሮአችን አካባቢውን ሲረዳ ተርጉሞ ሳይሆን እንዳለ መረዳት፣ እውነታን እንዳለ መረዳት። ብዙ ጊዜ ምንድነው ከራሳችን ውጪ የሆኑ ነገሮች ስንረዳ ተንትነን ነው የምንረዳው። ያንን ነገር ሳንተነትን እንዳለ በቃ አእምሮአችን ትርጉም ሳይሰጥ እንዳለ መረዳት፣ ያ ማለት እውነታን መረዳት ማለት ነው። ለምሳሌ ያክል አንድ ንብ በአካባቢያችን እየበረረች ከሆነ ያችን ንብ ብቻ ማየትና መረዳት አንድ ነገር ነው። ለዛ ነገር ትርጉም ሳንሰጥ ማለት ነው። ያ አእምሮአችን ያችን ነገር የምትበራዋን የበረራውን እውነትነት ለመረዳት አእምሮአችን ንጹህ መሆን አለበት። አእምሮአችን ከትርጓሜ መንጻት አለበት። እነሱ suchness ይሉታል። አንድ ነገር እንዳለ መረዳት እና ያ ነገር ላይ ለመድረስ ብዙ መንገዶች አሉ። እየተነጋገርን ነው ያለነው። ወደዛ መንገዶች በሚገባበት ጊዜ የመጨረሻው ግቡ ያው አእምሮ ማንጻት ነው። ኒርቫና፣ ሞክሻ፣ ነጻነት፣ አብርሆት፣ እንደገና መወለድ እነኛ አይነት ነገሮች ናቸውና ወደዛ ቦታ እንዴት እንድረስ ነው ጥያቄው። ያንን እንግዲህ አንዱ መድረሻ መንገድ እውቀት ነው። ይህንን ራሱ መረዳት ያስፈልጋል። ይሄ እውቀት መንገድ ነው። በኋላ ላይ እውቀቱንም ራሱ መጣል ያስፈልጋል። ግን ወደዛ ቦታ እንትን የምንለው አሁን ራሱ በዚህ በፖድካስት ፕሮግራም እየገለጽን ያለነው እውቀት ነው። ያንን ነገር ከደረስን በኋላ ይሄ ፖድካስት አስፈላጊ አይሆንም ማለት ነው። ለምን እዛው ላይ ሙጭጭ ብለህ ከቀረን መንገድ ላይ እንደቀረን ነው የምንወስደው። ያ ነው የዓለማችን ችግር። ለምሳሌ ሃይማኖት ምንድነው? መንገድ ነው። ግቡ መንፈሳዊነት ነው። ነገር ግን ብዙዎቻችን እዛው መንገዱ ላይ እየቀረን ነው ያለ ነው። ያ ማለት ምን ማለት ነው? አንድ አባባል አለ። አንድ ጊዜ እንትን እንደውም የቡዳ አባባል ነው። ወንዙን ለማሻገር ታንኳ ትጠቀማለህ እና ያችን ታንኳ ወንዙን ካሻገረች በኋላ ያችን ታንኳ እንዲሁ ተሸክመህ አትዞርም። የዛች ታንኳ ግቡ ወይም ደግሞ አላማዋ አንተን ማሻገር ነው። እዛች ታንኳ ላይ ሙጭጭ ብለህ ከቀረህ መንገድ ላይ ቀረህ ማለት ነው። ከዛም በኋላ ካሻገረች በኋላ በቃ አግባብ ቦታ ታስቀምጣታለህ፣ አንተ መንገድህን ትቀጥላለህ። ያ ነው የእኛ ችግር፣ መንገድ ላይ መቅረት ነው። እውቀትም ቢሆን መንገድ ነው፣ ግብ አይደለም በራሱ። ስለዚህ አሁን እነኛን እውቀቶች እንፈትሻለን እንፈትሻለን። እዛ ግባችን ላይ ከደረስን እሱንም ቢሆን እዛ ላይ ሙጭጫ አንልም። ወደዛ መሄጃው መንገዱ እንግዲህ ይሄኛው ከእውቀት ጋር በተያያዘ ወደ አብርሆት ወይም ወደ ተመስጦ የምንወስድበት መንገድ ያው ፍልስፍና ነው። እውቀት እዚህ ላይ የፍልስፍናውን ዘርፍ ለመዳሰስ ነው። እንግዲህ ፍልስፍናው ወደዛ የመዳረሻው እውቀቱ መንገድ የተለያዩ ስያሜዎች ይሰጡታል። ከነኚህ ለምሳሌ ከስምንቱ መንገዶች አንደኛው ትክክለኛ አመለካከት የሚባለው ነው። Right view የሚባል ነው። እዚህ ላይ አንድ የሚፈትነን ነገር አለ። አንጻራዊ እውነታ ወይም ደግሞ ፍጹማዊ እውነታ የሚባሉ ነገሮች አሉ። እና አሁን እኛ በምንኖርበት ጊዜ አሁን በዚህ በክስተቱ ዓለም የምንረዳው አንጻራዊ እውነታ ነው። ያ አንጻራዊ እውነታ ጊዜያዊ ነው። ያ አንጻራዊ እውነታን እንደ መጨረሻ እውነታ አድርገን መውሰድ የለብንም። የመጨረሻ እውነታ አለና እዚህ ላይ ቅድም ያልኩት የሚፈትንን ነገር እውነታ ሁሉ አንጻራዊ ብለው የሚወስዱ አመለካከቶች አሉ። አዎ፣ በዚህ በክስተቱ ዓለም አንጻራዊ ነው። ነገር ግን ከዚህ ስንሻገር ደግሞ ፍጹማዊ እውነትን ማግኘት ይቻላል። አሁን ይሄ right view የሚባለው ያ ማለት ነው። ወደዛ ፍጹማዊ እውነታ መድረሻ ትክክለኛ አመለካከት ማለት ነው። እና ይሄ ትክክለኛ አመለካከት ይህን ራሱ አንጻራዊውን ዓለም በትክክል መረዳት ትክክለኛው አመለካከት ነው። ለምሳሌ ያክል እቺ ዓለም ሂደት ናት። በተለይ የዚህ የክስተቱ ዓለም ሂደት ነው። ያ ሂደት ማለት በሆነ ነጥብ ላይ ይጀምራል፣ ይጓዛል ይጓዛል እና የሆነ ነጥብ ላይ ሲደርስ ደግሞ አይነቱን ይለውጣል፣ ይሞታል፣ ምናምን ይላል። እና ይህንን መረዳት ትክክለኛ አመለካከት የሚባለው ይህንን ነው። ይህንን አንረዳም። ይህንን ባለመረዳታችን ሕይወታችን በስቃይ ውስጥ እንዲባዝን ያደርጋል። ለምሳሌ ያክል ሰውነታችንን እንውሰድ። ሰውነታችን ሂደት ነው፣ ቋሚ ነገር አይደለም። እና ያንን ሂደት ግን መቀበል ብዙ ጊዜ እውነታም ሆኖ ግን አንቀበለውም። ይሄ ትክክለኛ አመለካከት የሚባለው ይህንን እውነታ መረዳት ነው። አንድ ሰው የሕፃንነት ጊዜ አለው፣ ያድጋል፣ ልጅ ይሆናል፣ ጎረምሳ ይሆናል፣ ጎልማሳ ይሆናል፣ ያረጃል፣ መጨረሻም ይጠፋል። እና ይህንን ራሱ ሂደት እየኖር ነው፣ ነገር ግን አንቀበለውም። ለዚህም ነው በሰውነታችን ላይ አንዳንድ ለውጦች በሚካሄድበት ጊዜ ያንን ለውጥ ለመቀበል የምንሰቃየው። ጭንቅላታችን ሲመለጥ ወይም ደግሞ ጸጉራችን ሲሸብት ያን ነገር ራሱ መሆን እንደሌለበት አድርገን የማናደርገው ነገር የለም። ለመላጣችን ጸጉር ለማብቀል እንትን እንላለን፣ እንሞክራለን። ሽበታችንን በቀለም እየቀባን ምናምን። ያ ማለት ምንድነው? እውነታን አልተቀበልንም ማለት ነው። ይህንን ራሱ መረዳት ትክክለኛ አንድ ነገር ቋሚ አይደለም፣ ሂደት ነው። በለውጥ ሂደት ውስጥ ነው ያለ ነው። ማንኛውም ነገር ክስተታዊ የሆነ ነገር ሁሉ የሚታይ፣ የሚጨበጥ፣ የሚዳሰስ እነኚህ ነገሮች ተለዋዋጮች ናቸው። ይሄንን መረዳት አንዱ እውነታን መረዳት ነው። ይህንን እስካልተረዳን ድረስ፣ ይህንን እውነታ እስካላወቅን ድረስ አሁን ወዳልነው ወደ ትክክለኛው ይህንን በዚህ ትክክለኛ አመለካከት እስካላዳበርን ድረስ አሁን ወዳልነው ግብ መሄድ አይቻልም። ስለዚህ right view ነገሮች በለውጥ ሂደት ውስጥ መኖራቸውን መረዳት፣ መረዳት ብቻ አይደለም መቀበልም። ይሄ በህይወታችን ላይ አንዱ ትልቁ እርምጃ ነው። ያንን በምናደርግበት ጊዜ እና ከስቃይም መከላከያ እርምጃ ነው። በቃ ይህንን እውነታ መቀበል መረዳት ያስፈልጋል። ያንን ማንኛውም ነገር ይህ ክስተት ውስጥ ያለው ነገር በሂደት ውስጥ ነው ያለው። አካላችንም ሊሆን ይችላል፣ ቤተሰባችን ውስጥም ሊሆን ይችላል። ቤተሰቡን ልጆቻችን ያድጋሉ። ካደጉ በኋላ ከቤተሰብ ከእኛ የመለያ ጊዜ አላቸው። ያንን መቀበል ያስፈልጋል። ወላጆቻችንም ቢሆን እኛም ብንሆን እናረጃለን። አርጅተንም ህመም ሊመጣ ይችላል። በእርጅና የሚመጣ ውጣ ውረድ አለ። እንዲያውም በመጨረሻ ላይም ሞት መለየትንም እንትን ይላል። ለዚህ ነው ይህንን በትክክል አለመረዳት። ለምሳሌ ያክል ሞት መኖሩን እናውቃለን፣ ነገር ግን ይህንን እውነታ አንቀበለው። ስለዚህ ነው በጣም የመጨረሻ የሚያስፈራን ነገር ሞት፣ የራስ ሞት ደግሞ ምን የቅርብ ዘመድ ሞት የሚሆነው ህይወታችንን ወደ ስቃይ ውስጥ የሚወስድብን ይህንን እውነታ አለመቀበል ማለት ነው። እና ይህንን መረዳት ያስፈልጋል። ይህ አንደኛው አመለካከት ነው።
ትክክለኛ አመለካከት። ይህንን መረዳት፣ ይህንን እውነታ ለማለት በህይወታችን በምንኖርበት ጊዜ እውነታውን ስንረዳ ከስቃይ ይገላግለናል እና ነገሮች ሁሉ በለውጥ ሂደት ውስጥ መኖራቸው ይሄ አንዱ ትክክለኛ አመለካከት ነው። ይህንን መረዳት ምንድን ነው? ከአንድ ነገር ላይ ሙጭጭ አንልም፣ አንጣበቅም። ያ በሚሆንበት ጊዜ ነገሮች የለውጥ ሂደት ውስጥ ስላሉ ያን ነገር በሚለወጥበት ጊዜ የግዴታ እንቀበለዋለን። ፖለቲካ ተለዋዋጭ ነው። የሀገር ፖለቲካ ተለዋዋጭ ነው። ሰውነታችን ተለዋዋጭ ነው። ህይወት ተለዋዋጭ ናት። ይህንን ራሱ መረዳት ያስፈልጋልና ይህንን መረዳት የሚያስችለን ፍልስፍና ውስጥ መግባት፣ ፍልስፍናውን ጽንሰ ሀሳብ፣ ንድፈ ሀሳብ ቢያንስ በመቀበል አንድ ጅማሬ ነውና ያንን ወደ ተመስጦ ለማግባት በዚህ ፍልስፍና ውስጥ ማለፍ ያስፈልጋል።